የኢፌዴሪ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ በወቅታዊ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ጋዜጣዊ መግለጫ ሰጥተዋል። ቀጣይ የ2010 አዲስ ዓመትን ለመቀበል እየተከበሩ ያሉት 10 ተከታታይ ቀናት የሀገሪቱን ህዳሴ በማስቀጠል በኩል በህብረተሰቡ ዘንድ አጀንዳ ሆኗል፣ መነቃቃትንም ፈጥረዋል ብለዋል። በዓሉን ለማክበር የወጣው ወጪ በዝቷል የሚል አስተያየት ይነሳል ተብሎ ከጋዜጠኞች ለቀረበላቸው ጥያቄም ሚኒስተሩ ምላሽ ሰጥተዋል።
ከሌላ ከተለያዩ መረጃ ምንጮች ሰምተናል ባልከው ምናልባት ከ20 ሚሊዮን በላይ ለተባለው በመጀመሪያ ደረጃ ሐሰት እንደሆነ መረዳት ያስፈልጋል። ይሄ ትክክል አይደለም። ትክክለኛ መረጃ የሚፈልግ አካል ከኛ መረጃውን ማግኘት ይችላል። ከእቅዱም ይሄን ያህል አላቀንም፣ ወጪውም ደግሞ ይሄን ያህል የሚወጣበት ምክንያት የለም።
በሀገሪቱ የሙስና ትግሉ የጀመረው ቀድሞ ነው ያሉት ሚኒስትሩ አሁን ላይ የታየው ግለት ደግሞ የህዝቦችን ይሁንታ ያገኘ ነው ብለዋል። በቀጣይም ሙስናን በአሰራሮች ለመከላከል እንደሚሰራ ተናግረዋል።
ሙስናን የሚገታ መዋቅርን በመዘርጋት በእያንዳንዱ በተለይም ደግሞ የሙስና ወንጀል የሚበዛባቸው ተቋማት ላይ ልዩ ትኩረት ተደርጎ የሚሰራ ይሆናል ማለት ነው። ስለዚህ ይሄ ችግር በመንግስት በኩል መንግስት ቁርጠኛ እንደሆነና ያንንም ደግሞ በተግባር እያሳየ እንደሆነ ማስገንዘብ እንፈልጋለን።
በአማራና ትግራይ ክልሎች መካከል ሰሞኑን የተደረሰው ስምምነት ለነበረው አለመግባባት መቋጫ የሰጠ ነውም ብለዋል። የኢፌዴሪ ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ወደፊትም አካባቢው ሰላም የሰፈነበት የልማት ቀጠና እንዲሆን የፌዴራል መንግስት ከክልሉ መንግስትና ህዝብ ጋር በቅርበት ይሰራልን ብለዋል።
የማይፈታ ችግር አልነበረም። የጊዜ ሂደት ነው እንጂ ይሄ የሚፈታና ሁለቱንም ህዝቦች የሚያጋጭ እንዳልሆነ መንግስት ይገነዘባል። የችግሮች መፍትሄ የሚሆኑት ህዝባችን ራሳቸው ናቸው። መንግስት ደግሞ ያንን ሁኔታ ያመቻቻል። ይሄ ቀጠና እንደሚፈለገው እንዲሁ ግርግር የበዛበት እንደማይሆንና የተያዘው የስራ እንደሚቀጥል፣ የሰላም ቀጠና እንደነበረው እንደሚቀጥል እምነታችን ጽኑ ነው። በመንግስት በኩል የሚያስፈልገው ድጋፍም ይደረጋል።
መንግስት ካስቀመጣቸው እቅዶች ውጭ የተከሰቱት ሁነቶች ማለትም ድርቅ፣ የሳውዲ አረቢያ ተመላሾች፣ የተምች ወረርሽኝና ሌሎችም ሀገሪቱ ማስመዝገብ ከምትችለው ኢኮኖሚያዊ እድገት አንጻር እንደተጠበቀው እንዳይሆን አድርጎታል ያሉት ሚኒስትሩ ያም ሆኖ ከፍተኛ ኢኮኖሚያዊ እድገት ተመዝግቧል ብለዋል። ይህን ልማት ለማስቀጠልም ዴሞክራሲያዊ ስርዓቱን ማጠናከር በመንግስት በኩል በትኩረት እየተሰራበት ነው ብለዋል።
ቀጣይ የሆነ ሰላም ሊረጋገጥ የሚችለው የዲሞክራሲ ግንባታ በሚፈለገው ደረጃ ሲቀጥል እንደሆነ ይታወቃል። በመሆኑም ደግሞ ህዝቡን ያሳተፈ የዲሞክራሲ ሂደታችን ከጊዜ ወደ ጊዜ እድገት እንዲያሳይ በመንግስት በኩል በቁርጠኝነት ከሚመለከታቸው ተፎካካሪ ፓርቲዎች ጋርም ግንኙነት በማድረግ የተሰራበት ጊዜም ነበር ማለት እንችላለን። በዚህ ውስጥ እንግዲህ መንግስት ግንባር ቀደም ሚና በመጫወት በተለይም ደግሞ መሪው ፓርቲ ከሌሎች ተፎካካሪ ፓርቲዎች ጋር በመሆን የተሰራው ስራም መሰረት የጣለ ነው።
ስለ እምቦጭ አረም የፌዴራል መንግስቱ ጥረት፣ ሀገሪቱን ስላጋጠማት የውጭ ምንዛሬ ችግርም ሚኒስትሩ ዶክተር ነገሪ ሌንጮ ምላሽ ሰጥተዋል።